Mermaids ስለሚባሉት ከፊል ሰው ከፊል አሳ ፍጡራን ልንገራችሁ። እነዚህ ፍጡራን ዝም ብሎ አዋራ ለማስነሳት አሉ የሉም የሚባሉ ወይም ጊዜያዊ ንግርቶች አይደሉም። ከሰው ልጅ ጥንታዊ አኗኗር ጋር የተቆራኙና በጥንታዊ ስልጣኔዎች ሰውን መሰል የባህር ፍጡራን እየተባሉ በባህሎች፣ ቅርሳቅርሶች፣ ስዕሎች፣ በጥንታዊ መጻሕፍት የተጠቀሱ ተረትና ታሪኮች በብዛት ያሏቸው ናቸው። የጠፋችው ወይም የሰጠመችው ከተማ The Lost City of Atlantis በመባል የምትታወቀው በአንድ ወቅት ሀያል፣ ግዙፍ፣ በስልጣኔ የረቀቀችና ጫፍ የደረሰች ከተማ ለ merman ወንዱ፣ ለ mermaid ሴቷ መኖሪያቸው ነበረች ይባላል። ፈላስፋው ፕሉቶ በወቅቱ ስለዚች ከተማ በመጽሐፎቹ በስፋት ገልጿል። ፕሉቶ ተአማኒነት ያለው ወይም real entity እንደመሆኑ ይህችም ከተማ እውነት ስለመኖሯ ትንሽ ፍንጭ ይሰጣል። እስካሁን በተደረጉ ጥናቶችና አሰሳዎች አንዳንድ አስገራሚ ግኝቶችም እየተገኙ ነው። ከተማዋ ወደ ጥልቁ ባህር ከነግሳንግሷ ብትሰጥምም በውስጧ ይኖሩ የነበሩት እንደ ዓሣ በባህር የሚዋኙት በየብስም እንደ ባህር አንበሳ የሚቆዩት mermaids ግን አልጠፉም ተብሎ ይታመናል። የእነዚህ የባህር ፍጡራን ህልውና እስካሁን እንቆቅልሽ ሆነው ከሚገኙ የዓለማችን ምስጢራት አንዱ ነው። Mermaids ታዩ የተባለው እንደ አውሮፓውያን አቆጣጠር በ1814 West coast of Scotland ባህር ላይ ነው። ይህም ለምርምር ፈርቀዳጅ ሆኗል። በጠቅላላው biologically ቅርጻቸው ሊሆን ይችላል በሚለው ይስማማል። የሰው ልጅ 90% የሚያህሉትን የባህር ፍጡራን አያውቃቸውም ወይም ገና መርምሮ አልደረሰባቸውም። ከበላዩ ያለውን ህዋ ወይም space ን መርምሬ ጨረቃን ረግጫለሁ ቢልም ከስሩ ያለውን ባህር ቅንጣቱን እንኳን አላሰሰም። Alien፣ UFO፣ extraterrestrials የሌሎች ዓለም ፍጡራን አሉ የሉም የሚለው ጥያቄ አወዛጋቢ እንደሆነ ሁሉ mermaids ም ይኑሩ አይኑሩ ተጠንቷል በተባለው 10% የባህር ክፍል ብቻ አፍን ሞልቶ ለመናገር አያስደፍርም። አንዳንድ ባህረኞችና መርከበኞች እነዚህን ፍጡራን እንዳዩ ገልጸዋል። በአርኪኦሎጂ ቁፋሮችም የእነሱን የመሰለ ከወገብ በታች ያለ የአካል ክፍል በተለያየ አካባቢ ተገኝቷል ይባላል። የካናዳ ሁለት አሳ አጥማጆችም ከ6 እስከ 7 ጫማ ርዝመት፣ ጥቁር ራስ፣ snow white ሰውነት፣ ሁለት እጆች ያሏቸው እንደ ሰው ልጅ የመሰሉ ፍጡራን ሲዋኙና በባህር መካከል ባለ ድንጋይ ላይ ተቀምጠው እንዳዩ በተለያየ ጊዜ ምስክርነት ሰጥተዋል። ኪሪያትያም የተባለችው የእስራኤል ከተማም በተለያየ ጊዜ mermaids ን አይተናል ያሉ ሰዎች በመበራከታቸው ማንኛውም ስለ mermaid መኖር ተጨባጭ ማስረጃ ለሚሰጥ ሰው 1 ሚሊዮን ዶላር እሰጣለሁ ብላለች። በርካታ ምርምሮች፣ ጥናቶች፣ ፊልሞችና ዶክመንተሪዎች በእነዚህ ፍጡራን ዙሪያ ተሰርተዋል። ሚስጥራቸውን ግን ባህሩም ዝም ብሏል። እነሱም ሊገኙ ፈቃደኞች አይደሉም መሰለኝ እንቆቅልሽ ሆነው እስካሁኗ ደቂቃ ድረስ አሉ።